እንግዲህ የበጋው ጊዜ አብቅቶ ክረምት ገብተናል። አሁን ያው so ክረምትን እንግዲህ በየቤታችሁ እያሳለፋችሁ ነው ብዬ አስባለሁ። እንግዲህ ይህን ክረምት ምን ምን ነገሮችን ብናደርግ productive summer ሊሆን ይችላል ብላችሁ ላሰባችሁ ተማሪዎች፣ ይህን ክረምት ልታሳልፉባቸው የምትችሉ ወይም ማድረግ ያለባችሁ ብዬ የማስባቸውን አራት ዋና ዋና ነጥቦች አዘጋጅቼላችኋለሁ። አምስተኛው ነጥብ ግን next year entrance exam ለሚወስዱ ተማሪዎች ብቻ የሚሆን ነጥብ ነው። ምክንያቱም detail ያጠናን ስልት ስለሆነ ይሄ እነሱን ብቻ የሚመለከት ነው። ሌሎቻችሁ ግን እነሱን ጨምሮ ሁላችሁ ተማሪ የተባለ በሙሉ ከ1 እስከ 4 ያለው ይመለከተዋል ብዬ አስባለሁ። Summer ን በተመለከተ የመጀመሪያው point academic እውቀታችንን ለመጨመር መጠቀም ይኖርብናል። ይህን summer እንዴት ነው academic እውቀታችንን የምንጨምረው summer ን ተጠቅመን ስንል የሚከብዱንን ትምህርቶች መርጠን፣ ለምሳሌ ሂሳብ የሚከብደው ተማሪ ይኖራል፣ ፊዚክስ የሚከብደው ተማሪ ይኖራል፣ ባዮሎጂ የሚከብደው ተማሪ ይኖራል። የሚከብደንን ትምህርት ለብቻው ሰዓት አውጥተን፣ ጊዜ መድበንለት፣ schedule አውጥተንለት የሚከብደንን ትምህርት ለይተን ማጥናት ያለብን በዚህ ክረምት ነው። ምን ማለት ነው ግን የሚከብደንን ትምህርት እንዴት ነው የምናጠናው ልትሉ ትችላላችሁ። የሚከብደን ትምህርት የሚከብደን ትምህርቱ ከባድ ስለሆነ ሳይሆን፣ እንግዲህ ሌሎች አውቀውታል ማለት ትምህርቱ ከባድ አይደለም ማለት ነው። መጀመሪያ ይሄን እወቁ። ስለዚህ ሌሎች ያወቁት እኛ ያላወቅነው ለምንድን ነው? እኛ የሆነ base የለንም፣ መሰረት የለንም ማለት ነው። ስለዚህ ያን ትምህርት ለመረዳት ከመሰረቱ ተመልሰን ማንበብ ይኖርብናል። ለምሳሌ 11ኛ ክፍል ያለን ልንሆን እንችላለን፣ 10ኛ ክፍል ልንሆን እንችላለን። መሰረቱ ግን ያለው አሁን ለምሳሌ ከ9 እስከ 12 ላሉ ተማሪዎች 9 ነው የሚጀምረው መሰረቱ። ስለዚህ base ያለው 9 ስለሆነ base ከሌላችሁ ከ9 ተመልሳችሁ ያልገባችሁን ትምህርት ማለት ነው ከ9 ተመልሳችሁ ማንበብ ይኖርባችኋል ማለት ነው። ሁለተኛው academic እውቀታችንን የምናጠናክረው ወይም የምንጨምረው የተማርነውን ትምህርት፣ ዘንድሮ የተማርነውን ትምህርት በመከለስ ነው። 10ኛ ክፍል ልትሆኑ ትችላላችሁ፣ 9 ልትሆኑ ትችላላችሁ፣ 11 ልትሆኑ ትችላላችሁ። ዘንድሮ የተማራችሁትን ትምህርት መከለስ አለባችሁ። Next year የምትማሩትን ትምህርት አይደለም፣ ዘንድሮ የተማራችሁትን ትምህርት ነው ማጥናት ያለባችሁ ይህን summer። ምክንያቱም ዘንድሮ ስትማሩ ትምህርት ላይ በነበራችሁበት ሰዓት የነበራችሁ ጊዜ አጭር ነው። So mostly ኢትዮጵያ ውስጥ የምናውቀው ችግር ምንድን ነው? አብዛኛው ተማሪ ለነጥብ ስለሚማር ከቁጥር ጋር ከውጤት ጋር ስለምናያይዘው ከእውቀቱ ይልቅ ውጤቱ ላይ focus አድርገን ስንማር ነበር። አሁን ግን summer እረፍት ነን። ስለዚህ እያንዳንዱ ትምህርት ላይ foundation ሊኖረን ይገባል። ጥርት ያለ እውቀት፣ እያንዳንዱ ነገር ለምን real life ላይ እንደሚጠቅም፣ ለምን እንደምትማሩት ማወቅ አለባችሁ። እያንዳንዱ ትምህርት ባዮሎጂ የምትማሩት ያን ነገር አውቃችሁ የተወሰነው ጤናችሁን ለመጠበቅ ነው። ከዛ አለፍ ሲል ግን ዋናው ነገር ወደ ጤና field ለምትገቡ ተማሪዎች ነው። ሐኪም ለምትሆኑ፣ አንዳንዶቻችሁ ደግሞ ይሄ የ pharmacist የምትሆኑ፣ ከኬሚስትሪ ጋር ተያይዞ አብሮ ከተክሎች ጋር የተያያዙ ነገሮችን የምታጠኑ ወደፊት እንደዛ እንድትሆኑ ነው የምትማሩት ባዮሎጂ። ያ interested የሚያደርገው ሰው ባዮሎጂን ወጥሮ ካልተማረ በስተቀር ያው ወደፊት እዛ ላይ ቢገባም confused ነው የሚሆነው። So እነዚህን ትምህርቶች revise ማድረግ አለባችሁ፣ detail እንዲገባችሁ ማለት ነው። በዛ ውስጥ ምን ታውቃላችሁ? Interest ኣችሁን ታውቃላችሁ፣ ምን እንደምትፈልጉ፣ መሆን የምትፈልጉትን ወደፊት የምታውቁት እነዚህ ትምህርቶች ጥርት ብለው ሲገባችሁ ነው። ስለዚህ ማድረግ ያለባችሁ ሌላኛው ነገር ምንድን ነው? ዘንድሮ የተማራችሁትን ትምህርት revise ማድረግ፣ especially ሳይንስ ትምህርቶች ፊዚክስ፣ maths፣ chemistry and biology፣ እነዚህ አራቱ ትምህርቶች detail ሊገቧችሁ ይገባል። እነሱ ናቸው ወደፊት ተሰነጣጥቀው ሌላ ሌላ ኮርስ፣ ሌላ ሌላ department ተሰጥቷቸው የሚገቡት እንጂ እነዚሁ ትምህርቶች ናቸው የሚከፋፈሉት። ስለዚህ እነዚህ ላይ deep የሆነ knowledge ያስፈልጋችኋል። ስለዚህ እሱን ለማግኘት ይሄን summer መጠቀም ትችላላችሁ ማለት ነው። So የአሁን የተማራችሁትን፣ ዘንድሮ የተማራችሁትን ትምህርት በደንብ አጥርቶ ማጥናት፣ ይሄ ጥያቄ መስራት ምናምን አይደለም አላማው፣ ማወቅ እንድታውቁ አድርጋችሁ ብታጠኑ መልካም ነው ብዬ አስባለሁ። So የመጀመሪያው point ይሄ ነው። እንግዲህ academic እውቀታችንን ለመጨመር አንድ የሚከብዱንን ትምህርቶች መከለስ፣ ሁለተኛ ደግሞ ዘንድሮ የተማራችሁትን ትምህርት revise ማድረግ በሙሉ። ሁለተኛው በዚህ ክረምት ምን ማድረግ አለብን ለምትሉ አዲስ እውቀቶችንና ችሎታዎችን ማዳበር አለባችሁ። ምን ምን ነገሮችን ልናዳብር እንችላለን የሚለው ደግሞ ጥሩ ጥያቄ ነው። የመጀመሪያው ቋንቋ፣ especially እንግሊዝኛ ቋንቋን ለመልመድ። አሁን እንግዲህ ይሄ ቪዲዮ እየሰራ ያለሁት ሰኔ ላይ ነው። ሐምሌ አለ፣ ነሐሴ አለ፣ መስከረምንም ወደ summer ብንቀላቅለው እንችላለን። ያን ያህል deep ትምህርት ስለማይጀምር ማለት ነው። 3 ወራት አላችሁ። አሁን ላይ 3 ወር አንድ ሰው ምንም እንግሊዝኛ ሳያውቅ አሜሪካ ገብቶ እንግሊዝኛ ይለምዳል በ3 ወር ውስጥ፣ ምንም የእንግሊዝኛ clue ሳይኖረው ገብቶ ማለት ነው። እናንተ ደግሞ አብዛኞቻችሁ እንግሊዝኛ ታውቃላችሁ፣ ስለ tense ምንነት ታውቃላችሁ፣ የተወሰኑ vocabulary word ኦችን ታውቃላችሁ። ማትችሉት መናገር ነው። ነገር ግን 3 ወር ሰፊ ነው። እንግሊዝኛ የማትናገሩበት ብቸኛው ምክንያት ደፍራችሁ ተሳስታችሁም ስለማታወሩ ነው። ተሳስቶ የማያወራ ሰው እንግሊዝኛ መልመድ አይችልም። እንግሊዝኛ ለመልመድ መናገር ያስፈልጋል። እየተሳሳተም ቢሆን መናገር። Application ኖች አሉ፣ ከውጭ ዜጎች ጋር ማውራት የሚቻልባቸው ሶፍትዌሮች አሉ። ኦንላይን ዝም ብላችሁ ማውራት፣ አላማው ራሱ ማውራት ብቻ ነው። ስለ ራሳችሁ ሊሆን ይችላል የምታወሩት፣ ወይ ደግሞ ከጓደኞቻችሁ ጋር ሊሆን ይችላል ጎን ለጎን የምታወሩት፣ እንግሊዝኛ ለማውራት መሞከር። ይህን summer ዋና ማድረግ ያለባችሁ ይሄ ነው። ለምንድነው እንግሊዝኛ ማወቅ ያለባችሁ ብዬ ለይቼ እንግሊዝኛ ያልኩት ለምን መሰላችሁ? ብዙዎቹ ትምህርቶች የማይገቡንና የምንቸገረው እንግሊዝኛ ስለማናውቅ ነው። ለምሳሌ ካስታወሳችሁ ታች grade እያላችሁ የዝናብ መለኪያ መሳሪያ ምንድን ነው ተብላችሁ ተጠይቃችሁ rain gauge ማለት አቅቶት wind vane ያላለ፣ ቴርሞሜትር ያላለ። ይሄን ያልንበት ምክንያት እንግሊዝኛ ስለማናቅ ነው እንጂ rain ዝናብ እንደሆነ ሁሉም ያውቃል። Rain gauge የሚለው ቃል rain እና gauge ከሚል ሁለት ቃል የተመሰረተ እንደሆነ ግን በሰዓቱ አናውቅም ነበር። እኛ የምናስበው rain gauge የሚባል የሆነ መሳሪያ ነው እንጂ rain gauge ማለት የዝናብ መለኪያ እንደሆነ አናውቅም። So እንግሊዝኛን ባለማወቃችን ብዙ ነገር lose አድርገናል። አሁን ደግሞ እንግሊዝኛን ብታውቁ አንድ ትምህርቶች ይቀሏችኋል። ሁሉም ትምህርቶች ነው፣ እንግሊዝኛ ብቻ እንዳይመስላችሁ። አንዳንድ ልጆች እየደወሉልኝ ነበር አሁን ትምህርት ማለቁን አስመልክቶ፣ ለእንግሊዝኛና SAT entrance exam እንዴት እንዘጋጅ? እንግሊዝኛ ለፈተና የምታጠኑት ትምህርት አይደለም። እንግሊዝኛ ቋንቋ ነው፣ ለመናገር የምታጠኑት ትምህርት ነው። የሚናገር ሰው አይወድቅም። ለምሳሌ አሁን በዚህ ሰዓት ሁላችሁም ቁጭ በሉ ተብሎ አሁን ይህን ቪዲዮ እያያችሁ ያላችሁ ተማሪዎች ቁጭ በሉና አማርኛ ፈተና ቢሰጣችሁ 99 percent ኦቻችሁ ታልፋላችሁ። 99 percent ኡ ምንም ሳያጠና ማለት ነው። አሁን በዚህ ሰዓት ቢጠየቅ አማርኛ ቀላል ስለሆነ እንዲ አማርኛ በጣም ከባድ ከሆኑ language ኦች መካከል አንዱ ነው። በዓለም ላይ ካሉ በጣም ከባድ ከሚባሉ፣ ለምሳሌ በእንግሊዝኛ አንተ፣ አንቺ ምናምን ያው you ነው። በአማርኛ ግን you ስትል አንተ፣ አንቺ ማለት አይደለም። በአማርኛ ለወንድ አንተ፣ ለሴት አንቺ አይደለም። ከባድ ቋንቋ ነው። ግን እናንተ አትቸገሩ። ለምን? ስለምትናገሩት። እንግሊዝኛም እንደዛ ነው። መናገር ከቻላችሁ everything is simple። ስለዚህ በዋናነት እንግሊዝኛ የምትለምዱት ምን ለማድረግ ነው? ትምህርቱ እንዲቀላችሁ፣ ትምህርቱን ለመረዳት፣ ወደፊት ብዙ opportunity ዎች እንዲከፈቱላችሁ። ቋንቋውን ለመልመድ ምን እናድርግ? አንደኛ ተናገሩ። አሁን እንዳልኳችሁ በጣም እንግሊዝኛ መናገር ጀምሩ። ከነስህተቱ ተናገሩት። ሁለተኛ YouTube ቪዲዮዎችን ተጠቀሙ። ብዙ ቪዲዮዎች አሉ፣ ብዙ ቪዲዮዎች ይላሉ እንግሊዝኛ ላይ ማለት ነው። ተጠቀሙ እነዛን። ሶስተኛውና የመጨረሻው መጽሐፎች አንብቡ፣ እንግሊዝኛ መጽሐፎች ማለት ነው። እንግሊዝኛ መጽሐፎች ስል የትምህርት መጽሐፎች አይደለም፣ normal መጽሐፎች አሉ። Normal መጽሐፎች አሉ። እነዛን ማንበብ ጀምሩ። Dictionary ትጠቀማላችሁ የሚከብዷችሁን ቃላት ለማወቅ። አንድ ሰው tense ካወቀ ከዛ በኋላ የሚያስፈልገው vocabulary ነው። እየተናገረ ቃላቱን አዳዲስ ቃላት እየጨመረ በዛ tense መናገር ነው። ሌላ ምንም አዲስ ነገር አያስፈልገውም። Vocabulary ደግሞ ማግኘት የምንችለው ከየት ነው? መጽሐፎች ስናነብ አዳዲስ ቃላት እንለምዳለን። በዚህ መልኩ እንግሊዝኛ ቋንቋችሁን ማዳበር ትችላላችሁ ማለት ነው። ሌላኛው ሁለተኛው አዲስ ችሎታ ማዳበር ያለባችሁ ከኮምፒውተር ጋር የተያያዙ ነገሮችን፣ ለምሳሌ programming ሊሆን ይችላል፣ networking ሊሆን ይችላል፣ video editing ሊሆን ይችላል፣ graphic design ሊሆን ይችላል። ከኮምፒውተር ጋር የተያያዘ አንድ skill ግን ሊኖራችሁ ይገባል። Digital world ነው አሁን እየሄደ ያለው አይደል ዓለም። So ወደ digital world እየሄድን እናንተ ቁጭ ብላችሁ analog ሆኖ መቀመጥ ብቻ fair አይደለም። So የተሻለ ቅርርብ ቢኖራችሁ መልካም ነው ብዬ አስባለሁ። ሶስተኛው ወደፊት ሁሉም ተማሪ ዩኒቨርሲቲ መግባት ፍላጎት ላይኖረው ይችላል። የማትፈልጉ ትኖራላችሁ ብዬ አስባለሁ። አለመፈለጋችሁ by the way ጤነኛ ነው። ግዴታ አይደለም ዩኒቨርሲቲ መግባት። አንዳንዱ ቴክኒክ መግባት ሊፈልግ ይችላል። በጣም ስኬታማ ነው ለእኔ ቴክኒክ የሚገባ ተማሪ። ዩኒቨርሲቲ በሚገባው ተማሪ ልክ ለእኔ ስኬታማ ነው ቴክኒክ የሚገባው ተማሪ። ወድቆ ባይሆን ደስ ይለኛል፣ ፈልጎት ቢሆን ማለት ነው። ፈልጋችሁ እንደዚህ አይነት interest ያላችሁ፣ ዩኒቨርሲቲ የመግባት ፍላጎት የሌላችሁ ተማሪዎች ምናምን ሙያ ልመዱ። አሁን በዚህ summer እንጨት ስራ ሊሆን ይችላል፣ አሉሚኒየም ስራ ሊሆን ይችላል፣ electronic maintenance ሊሆን ይችላል፣ mobile phone maintenance ሊሆን ይችላል። ብዙ አለ ብቻ እነዚህ ከላይ የጠቀስኳቸውን ጨምሮ ማለት ነው። Video editing አለ፣ graphic designer መሆን አለ፣ data analyst መሆን አለ። ብዙ ኦንላይን የሚሰጡ ኮርሶች ያሉት በጣም ብዙ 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 የሙያ አይነቶች አሉ። እነዛን አሁን ተማሩ ሳይረፍድ። So ሁለተኛውን በዚህ መልኩ ከጨረስን ሶስተኛው ምንድን ነው? እንግዲህ አዲስ እውቀቶችንና ችሎታዎችን ማዳበር ብለን እነዚህ ሶስቱ ነገሮች አየን። ሶስተኛው ደግሞ ጥበብን መማር አለባችሁ በዚህ summer። ምንድነው ጥበብን መማር? ጥበብን ከየት እናገኘዋለን? ጥበብ ማለት የመኖር ጥበብ ማለት ነው። የመኖርን ጥበብ የምትማሩት መጽሐፍት በማንበብ ነው፣ ከኖሩ ሰዎች ነው። ለምሳሌ የጦርነትን አስከፊነት ለማወቅ ጦርነት ውስጥ መግባት አንደኛው አማራጭ ነው። ሁለተኛው ደግሞ የተዋጋን ሰው መጠየቅ ሁለተኛው አማራጭ ነው። ከሁለቱ በጣም easy ው እና በጣም ብልህ ሰዎች የሚጠቀሙት ጦርነት ውስጥ ገብቶ የወጣን ሰው መጠየቅ ነው። ገብቶ የወጣን ሰው ጠይቄ ካልተማርኩ የኔ ችግር ነው። ስለዚህ ጦርነት ውስጥ ገብቼ ወይ እግሬ ተቆርጦ ወይ እጄ ተቆርጦ ምናልባት ደግሞ እንደው እግዚአብሔር ከፈቀደ በጤና ወጥቼ እማርበታለሁ የጦርነትን አስከፊነት ማለት ነው። የብዙ ዓመት የሰዎች ልምድ ጥርቅም ነው መጽሐፍ። ብዙ መጽሐፍት የምታነቡ advice አደርጋችኋለሁ። ብዙ መጽሐፍት self help book ኦች አሉ፣ የህይወት ታሪክ መጽሐፎች አሉ። እነዚህ መጽሐፎች አስተሳሰባችንን shape ያደርጉታል። ሰው ዓለምን እንዴት ያይ እንደነበርና እንዴት እንደሆነ ሰው ከኖረው ያስተምራል። ከኖረው። So መጽሐፎች ስታነቡ ሰው ከኖረው ውስጥ ጥበብን ትማራላችሁ ማለት ነው። በነገራችን ላይ እዚህ ላይ አንድ የምጨምረው ነገር ምንድን ነው? በቅርቡ አንድ እኔም አዲስ የጀመርኩት ሌላ YouTube channel አለ፣ ኪቲዩብ የሚባል YouTube channel። ምንድን ነው ዓላማው? ሰዎች ከኖሩት ህይወታቸውን share የሚያደርጉበት ነው። ታዋቂ ሰዎች አይደሉም። የትኛውም ሰው ታሪክ አለው። ታዋቂ ሰው ብቻ አይደለም ታሪክ ያለው። So ሰዎች history ያቸውን ታሪካቸውን ለእናንተ ለወጣቶች ያሳለፉትን ታሪክ፣ የሚቆጩበትን፣ የተጠቀሙበትን share የሚያደርጉበት ማለት ነው። Already አዲስ channel already ከፍቻለሁ። ያን ቻናል ገብታችሁ ማየት ትችላላችሁ። ቴሌግራም ቻናሉ ላይም ለቀዋለሁ። ቻናሉን አንድ ጊዜ ብቻ ነው የምለቀው። ያው ከዛ በኋላ በየጊዜው ዊንጓን ላይ አልለቅም። ምክንያቱም ዊንጓን የትምህርት ቻናል ነው። ያኛው ደግሞ የሰዎችን wisdom፣ የሰዎችን ጥበብ የምንማርበት ቻናል ነው። So እዛም ላይ በመግባት ከሰዎች ህይወት 80 ዓመት፣ 60 ዓመት፣ 70 ዓመት ከሆናቸው ሰዎች ህይወትን መማር ትችላላችሁ ማለት ነው። So ሶስተኛው ይሄ ነው። አራተኛውና የመጨረሻው advice ኤ ገቢ የሚያስገኝ ስራ መስራት መጀመር አለባችሁ። ዋናው ነገር ገቢ ማግኘታችሁ አይደለም። እዚህ ጋር ዋናው ነገር ስራ መልመዳችሁ ነው። Especially ደግሞ ከትምህርት ቤት ቤት፣ ከቤት ትምህርት ቤት የሆነ ውሎ የምትውሉ የነበራችሁ ተማሪዎች ካላችሁ፣ ከ10ኛ ክፍል በላይ ያላችሁ ተማሪዎች ማለት ነው፣ ስራን ካሁኑ መልመድ አለባችሁ ብዬ አምናለሁ። እኔ ጓደኞች አሉኝ ውጭ የሚኖሩና ከዚህ ሲሄዱ አንዳንዶቹ 10ኛ ክፍል የነበሩ አሁን ላይ ትልልቅ ደረጃ ላይ ያሉ እና ልክ እንደሄዱ ምንድን የሆኑት መሰላችሁ? ትምህርት ገቡና ስራም እንዲሰሩ ነው። ስራ እየሰሩ ነው የሚማሩት እነሱ። እኛ ጋር okay ስራ እየሰራን አንማርም። ቢያንስ ግን በረፍቱ ጊዜ መስራት አለብን። ምንሰራው ለገንዘቡ income ለማግኘት generate ለማድረግ አይደለም። የስራ ባህልን መልመድ ስላለብን ጠንክረን እንድንማር የሚያደርገንም አንደኛው ነገር ስራ ስንሰራ ነው። እዚህ ጋር ስራ ስንሰራ አንድ የምንማራት ነገር አለች። ምን ነገ ምን መሆን እንዳለብን እንድንወስን support ያደርገናል። Trust me፣ ታመሰግኑኛላችሁ መጨረሻ ላይ። ይሄን summer ስራ ሰርታችሁ አሳልፋችሁ፣ ምንም ይሁን ስራው መስተንግዶ ሊሆን ይችላል። ማንኛውም ቦታ ዳቦ ቤት መሸጥ ግቡ፣ የኔ ጉዳይ አይደለም። ልብስ ቤት መሸጥ ግቡ፣ የኔ ጉዳይ አይደለም። ስራ ብቻ ስሩ። Income generate ያርግ፣ ስራ ስሩ። ገንዘብ እንዴት እንደሚገኝ እወቁት። ይሄን ማወቃችሁ trust me ታመሰግኑኛላችሁ። Next year ትምህርት ላይ ስትገቡ ራሱ የሚያመጣው ለውጥ አለ። በትምህርቱ ላይ ራሱ አንደኛ ጠንክራችሁ እንድትማሩ ያደርጋችኋል። ለምን? በመማር የተሻለ position፣ የተሻለ ስራ ማግኘት ይቻላል በመማር። ሁለተኛ በዛው መክሊታችሁ ልታገኙ ትችላላችሁ። እንጨት ቤት ገብቶ በጣም የእንጨት ሙያ ቶሎ የሚያዳብር ሰው ሊኖር ይችላል እና በጣም የእንጨት ሙያ ፍላጎት እንዳለው የሚረዳ ተማሪ ሊኖር ይችላል። ይሄ ተማሪ ግዴታ አይደለም ዩኒቨርሲቲ መግባት፣ ቶሎ ቴክኒክ ገብቶ ወይም ደግሞ እዛው እያለ የእንጨት ሙያን በደንብ ለምዶ ወደ ስራ ብቻ ሊዞርም ይችላል። Passion ኣችንን እንድናቅ፣ ልፋት ምን እንደሆነ እንድናቅ፣ ገንዘብ እንዴት እንደሚገኝ እንድናቅ፣ እንዴት ገንዘብ እንደሚገኝ አውቀን ደግሞ እንዴት spend ማድረግ እንዳለብንም እንድናቅ ይረዳናል። የመጨረሻው ግን ምንድነው? ዋናው point ኡ ከዚህ ሁሉ የምንማረው እንዴት ተለፍቶ ገንዘብ እንደሚገኝ ካወቅን ትምህርታችን ላይ መጠንከር እንዳለብን በደንብ አድርገን understand እናደርጋለን። ለምን? እዚህ ጋር እየሰራን ያለነው ያለ ሙያችን ገብተን ሙያ ተምረን ምናምን ነው የምንሰራው። በማናውቀው field ገብተን ሊሆን ይችላል የምንሰራው። ስለዚህ ነገ ይሄ ነገር እንዳይደገም የሚፈልግ ሰው next year class ሲገባ okay ለካ ከዚህኛው option ይልቅ የትምህርቱ option ይሻለኛል ብሎ የሚመርጥ ተማሪ ሊኖር ይችላል። እንደነገርኳችሁ must ባይሆንም አማራጭ ነው። ይሄን የመረጠ ተማሪ ምን ያደርጋል ማለት ነው? ወደ ትምህርቱ focus አድርጎ መማር ይጀምራል ማለት ነው። So ለዛም support ያደርጋችኋል ብዬ ስለማምን personal advice ኤ ገቢ የሚያስገኝ ስራ ይህን summer ብትሰሩ ብዬ እመክራለሁ። ይሄ እንግዲህ personal advice ነው፣ አለመቀበልም ይቻላል እንደነገርኳችሁ። አምስተኛው next year entrance exam ለምትወስዱ ተማሪዎች የሚሆን አራት point ኦችን የያዘ tip ነው ያለ። ማለትም ዘንድሮ 11 ያላችሁ next year 12 ገብታችሁ ተምራችሁ entrance የምትወስዱ ማለት ነው። የመጀመሪያው tip እዚህ ላይ ምንድነው? ደካማ የሆናችሁበትን ትምህርት ለዩ። ከዛ ያን የለያችሁትን ትምህርት ሰዓት መድቡለት። ሰዓት መድባችሁ ከታችኛው grade ጀምራችሁ አጥኑት። ከ9 ጀምራችሁ ማለት ነው። ከ9 እስከ 12 አሉ ፈተና፣ ከ9 ጀምራችሁ መሰረት እያገነባችሁለት ትመጣላችሁ። መሰረት ስለሌላችሁ ነው የሚከብዳችሁ። ቅድም ብያለሁ። ትምህርት የሚከብዳችሁ ትምህርት ከባድ ስለሆነ አይደለም። ከባድ የሚባል ትምህርት የለም። ምክንያቱም ሰዎች አውቆት ነው የሚያስተምሩ። ሰዎች ስላወቁት ነው የሚያስተምሩ። እነሱ አውቆታል ማለት እኛም እናውቀዋለን። የተለየ wiring የለም መቼም። የሆነ ሰው ካወቀው አለቀ። እኛ ስላልገባን ነው፣ ስላላወቅነው ነው። ሲያስረዱን ይገባናል። ይህን እወቁ። So ከታች grade ጀምራችሁ ያጥኑት። መጽሐፍ መጠቀም ትችላላችሁ፣ YouTube መጠቀም ትችላላችሁ። ብቻ detail base ኡን ለመረዳት ሞክሩ። Base ኡ መሰረቱ ላይ በደንብ ከተግባባን ከዛ በኋላ ያለው ነገር አይከብዳችሁ። ይሄ ነው የመጀመሪያው point። ሁለተኛው revision ነው። Revise ማድረግ አለባችሁ ከ9 እስከ 12 ያለውን። አንድ በቃ እንደው ምንም የትምህርት base የለኝም ጭራሹ፣ በቃ እንደው ያን ያህል እውቀት የለኝም ብሎ የሚያስብ ተማሪ ካለ ምንድነው ማድረግ ያለበት? ከታች grade ከ9 ይጀምርና 10ን ያጠናል። ቀጣይ ከዛ 11ን አጥንቶ ነው መጨረስ ያለበት። ይሄን summer 9ን ያጠናል፣ 10ን ያጠናል፣ 11 ከታች ነው የሚጀምረው። Link ማድረግ ምናምን የሚባል ነገር አያስፈልገውም እሱ። ለምን? Base የለውም፣ መሰረት የለውም። ሁለተኛዎቹ ተማሪዎች ደግሞ base አላችሁ፣ መካከለኛ፣ ከመካከለኛ እስከ ላይኛው level ድረስ ያላችሁ ተማሪዎች ማለት ነው። ራሳችሁን ስለምታውቁ ነው እንደዚህ የምለው። Base ያላችሁ ተማሪዎች ከሆናችሁ እናንተ link አድርጋችሁ ብታጠኑ ጊዜ ይቆጥብላችኋል ብዬ አስባለሁ። ለምሳሌ አንድ unit grade 9 ላይ ያለ ከ grade 11 ካለ unit ጋር ተመሳሳይ unit ከሆነ፣ ነገር ግን ያው grade 11 ያለው ይሰፋል እንጂ አንድ አይነት ነው። ስለዚህ ሁለቱን አንድ ላይ ታጠኗቸዋላችሁ ማለት ነው። ለምን? Base ስላላችሁ እናንተ አትቸገሩም፣ ጊዜ መግደል አያስፈልጋችሁም ማለት ነው።
ይሄኛውን ቅድም base ለሌላቸው ተማሪዎች የተናገርኩትን አማራጭ በተጠቀሙ አትከስሩም እናንተ። ለምን? ያኛው base ስላላችሁ ቶሎ ነው የምትጨርሱት። ያን base የሌላቸው ተማሪዎች ግን ያን ትንሽ ጊዜ ስለሚወስድባቸው እዛኛው ላይ ቆየት ሊሉ ይችላል። እናንተ ግን already ያችን ቶሎ አይታችሁ ተረድታችሁ ወደ 10 ቶሎ ወደ 11 መጥታችሁ መድረስ ትችላላችሁ። Option የሰጠኋችሁ ጥሩ አማራጭ ብዬ ማስበው ግን link አድርጎ ማጥናቱን ነው። ሶስተኛው tip ደግሞ ለእናንተ የቀጣዩን የ12ኛ ክፍልን ትምህርቶች highlight ም ቢሆን ማየት አለባችሁ። Highlight ም ቢሆን ለምሳሌ electromagnetism 12ኛ ክፍል አለ፣ electromagnetism ታች grade ም አለ። ስለዚህ የታችኛውን grade ስታጠኑ 12 ላይ ያለውንም አብራችሁ ብታዩት deep የሆነ knowledge ላያስፈልጋችሁ ይችላል። ችግር የለውም ቀጣይ ዓመት ስለምትማሩት፣ ግን roughly ብታዩት መልካም ነው። ለምን? አዲስ አትሆኑ፣ ስትገቡ አዲስ እንዳትሆኑ ስለሚረዳችሁ ማለት ነው። ስለዚህ ጥልቅ እንኳ ባይሆን ላይ ላዩን የ12ኛ ክፍልን ርዕስ ርዕሱን እንኳ ቢያንስ unit ኡ ስለምንድን ነው፣ እያንዳንዱ unit ስለምን እንደሚያወራ እንኳ rough የሆነ generalize አርጋችሁ በጭንቅላታችሁ የምትይዙት ነገር ሊኖራችሁ ይገባል ማለት ነው። ሶስተኛው ይሄ ነው። አራተኛውና የመጨረሻው ጥያቄ በብዛት መስራት አለባችሁ። ጥያቄ እጅግ በጣም በብዛት መስራት ይኖርባችኋል። ጥያቄ ስትሰሩ ግን እንዴት ነው የምናደርገው? አጥንተን ስንጨርስ ነው ወይ ወይስ ምናምን ብላችሁ ብዙ ተማሪዎች ትጠይቁኛላችሁ። አይደለም። ጥያቄ የምትሰሩት እንዴት ነው? Every unit ስትጨርሱ exam መስራት፣ ጥያቄ መስራት አለባችሁ። የ entrance ጥያቄዎች አሉ። እነዛን ጥያቄዎች እያወጣችሁ በየ unit ኡ ያለውን መስራት አለባችሁ። ይሄ ለምን ይጠቅማችኋል? ከፈተናው ጋር ራሳችሁን ታላምዳላችሁ። ትምህርት ቤት ከምትፈተኑት ፈተና በጣም የተለየ exam አይደለም። ያው እንግዲህ የምታውቁት ስለሆነ ከዚህ በፊት ጥያቄዎች አይታችሁ ታውቃላችሁ ብዬ ስለማስብ አካብዳችሁ ታዩታላችሁ ብዬ expect አላረግም። የኔ personal assumption ነው። ግን ፈተና ማለት ማወቃችሁ check የሚደረግበት ነው። ስለዚህ እያንዳንዱ unit ላይ ጥያቄ ስትሰሩ ጥያቄ ከከበዳችሁ ይሄ ማለት እዛ አካባቢ ላይ በደንብ አላያችሁም ወይም ረስታችሁታል። So ተመልሳችሁ ሄዳችሁ ያንን portion ታጠኑታላችሁ ማለት ነው። ከዛስ deep የሆነ knowledge ይኖራችኋል ማለት ነው። ከዛ በኋላ አትቸገሩ። ስለዚህ ጥያቄ መስራት በጣም basic ነው ማለት ነው። ሌላው እዚህ ጋር ልነግራችሁ የምፈልገው ነገር ምንድን ነው? ይሄንኑ ከ9 እስከ 11 ያለውን revise ስታደረጉ፣ በነገራችን ላይ revise የምታደርጉ ከ9 እስከ 11 ያለው ነው እንዳትረሱ። 12ን roughly ነው የምታዩት። ያልተማራችሁትን ነገር መጨናነቅ የለባችሁም። ቀጣይ ዓመት ስትገቡ ነገሮች easy እንዲሆኑላችሁ ከ9 እስከ 11 አንብቦ የጨረሰ ሰው በቃ ተዝናንቶ ነው next year የሚማረው። ይሄ ምንም ጥርጥር የለውም። እዚህ ላይ እኛም የራሳችንን ከ9 እስከ 11 ያለውን revise የሚደረግበት በየ unit ኡ entrance exam ጥያቄዎች የተዘጋጁበትና ለእናንተ ቀርቦ መልሰው ደግሞ መልሱ ተሰርቶ በቪዲዮ የተዘጋጀበት ሙሉ ፓኬጅ አዘጋጅተናል። በቅርቡ እሱን አሳውቃለሁ። እሱን join ማድረግ ትችላላችሁ። አማራጭ ነው፣ must አይደለም። ይሄን join ባታረጉም successful ትሆናላችሁ። አማራጭ ነው። ይሄ ያፈጥነዋል ብለን እናስባለን። እኛ ያዘጋጀነው ሰፊ ጊዜ ወስዶብን የተዘጋጀ ነገር ስለሆነ ማለት ነው። ነገር ግን ይሄን ባትመዘገቡም አሁን ባልኳችሁ መልኩ እያንዳንዱን unit አጥንታችሁ ተዘጋጅታችሁ ጥሩ ውጤት ማምጣት ትችላላችሁ ብዬ አምናለሁ። ተስፋ አደርጋለሁ እንግዲህ ከዛሬው ቪዲዮ በጣም ብዙ ነገር እንደተማራችሁ። ዊንጓን አካዳሚ ሁሌም የተማሪዎቻችን ምርጫ ነው። መልካም እረፍት።